ውድ የቻናላችን ቤተሰቦች፣ ተመራማሪ ሳይንቲስቶች ናችሁ እንበልና የብዙ ሚሊዮኖችን ህይወት ለማትረፍ 180 ሺህ ጊዜ በፈቃደኝነት በነፍሳት ይነከሳሉ? በዛሬው ቪዲዮአችን ሳይንቲስቶች የኛን ህይወት ለማዳን ሲሉ በራሳቸው ላይ ያደረጉትን አስገራሚ ሳይንሳዊ ሙከራዎች እንመለከታለን። ይህን ቪዲዮ like በማድረግ፣ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጭናችሁ ማየት ጀምሩ። ብዙዎቻችን ከምናውቀው አንድ ስም ስንነሳ አይዛክ ኒውተን። ይህ ተመራማሪ አሁን ባለንበት የዘመናዊ ዓለም ላይ በስልካችን፣ በኮምፒውተራችን እንዲሁም በየመነጽሮቻችን ላይ የሰማያዊ ብርሃን ማጣሪያ እንዲኖር ትልቁ ምክንያት ነው። ነጫጭ ብርሃኖችም ከሰባት አይነት የተለያዩ ቀለማት ቅንጅት እንደሚፈጠሩ የሚያጠና ሰው ነው። በ17ኛው ክፍለ ዘመንም ይህ ግኝት በጣም ትልቅ ዜና ነበረ። ሆኖም ግን ብዙዎች የማያውቁት አይዛክ ኒውተን ይህንን ግኝት ለማግኘት የከፈለውን ትልቅ መስዋዕትነት ነው። የሰው ልጅ አይን ከቀለማት ጋር ያለውን የእይታ ትስስርም ለመረዳት ሲል የገዛ አይኑን በመረሬ በመብሳት አይኑ ከዛ በኋላ ቀለማትን የሚያይበትን መንገድ አጥንቶ የሰማያዊ ቀለምን ማጣሪያ ወይንም blue light filter መፍጠር ችሏል። በቀጣይ ደግሞ የልብ ህሙማንን ለማዳን ምንም ለማድረግ የቆረጠውን physician ዌርነር ፌርስማንን እናገኛለን። ይህ ተመራማሪ ራሱን ማደንዘዣ በመውጋት አንድ እጁን ቆርጦ 65 ሴንቲሜትር ርዝመት ያለው የላስቲክ ቱቦ በእጁ በኩል ወደ ልቡ ውስጥ ለውስጥ በመክተት ዛሬ ላይ ሚሊዮኖች የልብ ህሙማን እየታከሙበት የሚገኘውን የህክምና ሂደት መፍጠር የቻለ ሳይንቲስት ነው። ልባችንን ለማዳንም ብዙ እንባዎችና ደሞች ጎርፈዋል። ስለ ደም ስናወራም ደም መጣጭ የሆኑ የአልጋ ላይ ነፍሳትን እናነሳለን። እነዚህ ነፍሳት በየቤቱ ብዙ ችግር ፈጣሪዎች ናቸው። በፍጥነት በመራባትና ለማጥፋትም አስቸጋሪዎች ናቸው። እነዚህን ነፍሳቶች ለማጥፋት ዋነኛው መንገድ ከመራባታቸው በፊት አድኖ መያዝና ከምንጫቸው ማድረቅ ነው። እናም ሬጂና ግራሲያስ የተባለች ባዮሎጂስት የነፍሳት ወጥመድ ለማዘጋጀት ትነሳለች። ተመራማሪዋ ግን በመጀመሪያ ያደረገችው ነገር ብዙዎቻችንን አስገርሟል። ውጤታማ የሆነውን የነፍሳት ወጥመድ በስተመጨረሻም እስክታገኝ ድረስ 180 ሺህ ጊዜ ራሷን በነፍሳቶቹ ደሟን አስመጥጣለች። ይህ ወጥመድም ብዙ ደሞችን ከመመጠጥ አድኗል። ብዙ ሰዎችም በመግዛት እየተጠቀሙበት ይገኛሉ። በዝርዝራችን መጨረሻ ላይም ለሆድ ህመም መፍትሄ ያመጣውን ዝነኛ ተመራማሪ እናገኛለን። ተመራማሪው ቤር ማርሻል ይባላል። በሚያደርገው ምርምር ላይም መድኃኒቱን በሰዎች ላይ ለመሞከር ከስነ ምግባር አንጻር ከተቆጣጣሪ ተቋም ፈቃድ ባለማግኘቱ ቤር ማርሻል እራሱ ላይ ለመሞከር ወስኖ የላብራቶሪ ሳህን ሙሉ ባክቴሪያ ጠጥቷል። እናም ከ2 ሳምንታት ማስመለስ፣ ከባድ የሆድ ህመም እና መጥፎ የአፍ ጠረን በኋላ ዛሬ ላይ ብዙዎቻችን ለሆድ ህመም የሚታዘዝልንን መድኃኒት አንቲባዮቲክ መፍጠር ችሏል። እነዚህ ሳይንቲስቶች በዘመናዊ ዓለም እንደ ስራቸው ብዙ ያልተዘመረላቸው ጀግኖች ናቸው። ይህ ቪዲዮአችንም ለኛ ብለው ህይወታቸውን አደጋ ላይ ጥለው ከብዙ ግኝቶች በስተጀርባ ለሚተጉ ተመራማሪዎቻችን ማስታወሻ ነው።